ፓሪስ ከምሽት ቤቶቿ ያለፈ የኢትዮጵያን ድራማ ከአትሌቲክሱ መንደር ትዕይንት ባለፈ ዓይኑንና ጆሮውን ለሰጡ ኢትዮጵያውያን እያስመለከተች ቆይታለች። ጎራ የለየው አስተዳደር ከትራክ ይልቅ ዘንቢሉን ሸክፎ ከሱቅ መደብሮች ዘምቷል። አበበ እንጂ መቼ ሙት የተባለው የባዶ እግር ዕዳ ያለባቸው አትሌቶች የታሪክ ተወቃሽ ላለመሆን አደራ የተሰጠቻቸውን ሰንደቅ ዓላማ ይዘው የሚችሉትን ይታገላሉ። በሪሁ አረጋዊ፣ ጽጌ ዱጉማ፣ ታምራት ቶላና ትዕግስት አሰፋ ኢትዮጵያንን ከደረጃ ሰንጠረዥ ጎራ ውስጥ ያስገቡም የሀገራችን ኩራቶች በመሆን በፓሪስ ታይተዋል።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን አሸንፈን።
እንደሚሮጥ ሳይረጋገጥ ሮጦ ሪከርድ የሰበረው ታምራት ቶላ እንደ ስሙ ተአምር ሊሰራ የፓሪስን ጎዳናዎች ተፈትኖ ሊያልፍ ወስኗል። የሯጮች ምድር ኢትዮጵያ ወርቃማ አትሌቶችን ለዘመናት የሚሻገሩ ታሪኮችን የሰሩ፣ አዳዲስ ክብሮችን በእጃቸው ያስገቡ፣ አረንጓዴ፣ ቢጫ ቀዩን ሰንደቅ ከፍ አድርገው ያውለበለቡ ጀግኖች ባለቤት መሆኗ ዓለም ያምናል። እንደ ታምራት ቶላ ከፊቱ ያሉት ጀግኖች ብርታት ከእርሱ ጋር አብረውት የሚሮጡት አርአያ በመሆናቸው ጫናው በእርሱ ጫንቃ ሙሉ በሙሉ እንዳልወደቀ በማሰብ በነጻነት የቻለውን ሊያደርግ 42 ኪሎ ሜትሩም ተጀምሯል።
በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን።
አሁን እውን ጀግና የምንሻበት ሰዓት ላይ ደርሰናል። ወርቅ የለመደችው አገር እርሷን የሚመራት የኦሎምፒክ ኃላፊዋ ኦሎምፒክ የተሳትፎ እንጂ የወርቆች አለመሆኑን ሲያረጋግጥ ምጡን እርሺው ልጁን አንሺው አይነት ብሂል እንዲሉ ይህ ለናፈቀው የሀገሬው ሕዝብ መልስ የሚሰጥ የቶላ ልጅ ታምራት ብቅ ብሏል። ተጠባባቂ ተብሎ ያሸነፈ፣ ከመሮጥ ያለፈ ማሸነፍን ልማድ ላደረገው ኢትዮጵያዊ አደራውን በሚገባ ተረካቢ ሆኖ ብቅ ሲል እነዛን 42 ኪሎ ሜትሮች ሮጠው ያሸነፉት እግሮች ከመጨረሻ እድል ጋር ለወርቅ ክብር ሲበቁ ማኅፀነ ለምለሟ ሀገር ዛሬም በልጆቿ ኩራቷን ቀጥላለች። ዓለም አቀፉ የኦሎምፒክ ኮሚቴ ቀነኒሳ በቀለን በኦሎምፒክ እንደሚሳተፍ ሲያውቅ ከፊት ገጹ ንጉሱን ሲያከብር፣ አሜሪካ በኤምባሲዋ በኩል የትውልድ ንቃተ ሕሊና ቢሆን ያለች ይመስል ገድሉን በማንኪያ እንካችሁ ስትል ለእኛው ውድ ልጅ አክብሮታቸውን ገለጹ። ያለፈው የትራኩ ጎበዝ እግሮቹ ከትራክ ከወጡ ሰንበትበት ብለዋል። ለንደን የታየው የማራቶን ተስፋው ከሪዮና ቶኪዮ በኋላ ልዩ አጋጣሚ ሆኖለታል። ቀነኒሳ በቀለ ማሸነፍ የለመዱት እግሮቹ መልካቸውን መቀየርንም ጀምረዋል። እርሱ ሲሮጥ ወርቅ እንዳገኘን የምናረጋግጠው እኛ ኢትዮጵያን ብቻ ሳንሆን ሁሉም ቀድሞ የሚመሰክርልን እርሱ ነው። እሱ አንበሳው ቀነኒሳ በቀለ የዘመናችን የረጅም ርቀት ኩራት።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን አሸንፈን አሸንፈን አሸንፈን።
ሃይባ ያጣው የአትሌቲክሱ መንበር ያሻውን ቢያደርግ ውሃ ቅዳ ውሃ መልስ ለሆነው ስራቸው ለውርደት የቀረበውን ቲያትራቸው በወርቅ የሚሽር ልጅ ኢትዮጵያ አግኝታለች። ቅዳሜ 3 ሰዓት ከፈረንሳይ ፓሪስ ታምራት ቶላ ቁመተ መለሎ ኃይሌ ገብረስላሴ ባስጀመረው ውድድር ከሪከርድ ጋር ወደ ኢትዮጵያ ይዞት የመጣው ውድ ልጅ በቤጂንግ ከታየው የኬንያዊ ሳሙኤል ዋንጅሩ በ6 ሰከንዶች ቀድሞ በመግባት በ2 ሰዓት ከ06 ከ26 ማይክሮ ሰከንድ አሸናፊ ሆነ። አሸንፈናል፣ ዛሬም በልጆችሽ ኮርተናል ከሚል የድል ዜማ ጋር በእንባ የታጀቡ በርካቶችን በደስታ ያስፈነጠዘው የታምራት ቶላ ወርቅ ምስራቅ አፍሪካዊቷን ሀገር እንዴት ያለ የአትሌቶች ማህፀን ነው ያላት እንዲሉ ህንዳውያን ዶክተሮችንም ሊጠይቁ ይችሉ ይሆናል።
በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን አሸንፈን አሸንፈን።
የቦስተን ማራቶን አሸናፊው ሲሳይ ለማ ለኢትዮጵያና ለታምራት ቶላ ከጉዳቱ ውጪ ሲሳይ ሆኖላቸዋል። ከእኔ በፊት ሀገር የሚል እምነቱን በአደባባይ አሳውቋል። ለእግሩ ሕመም መሻለን እየተመኘ የተሰጠውን ወርቃማ እድል አሳልፎ ሰጠ። ይህን የሰማው አመራር በሰበር ዜናው ኢትዮጵያ በቀነኒሳ በቀለ፣ ደሪሳ ገለታና ታምራት ቶላ በማራቶን የምትወከል መሆኗን ሲያሳውቅ የውርጩንና የሀሩን ድካም ፍሬ ሊበላ ጸሎቱ የተሳማለት እርሱ መሆኑ ሳያውቅ አልቀረም። ይህ ድል የሲሳይ ለማም ጭምር ነው። እጁ ላይ ያለውን መክሊት እንዳይቀብር ምክንያት ሲሆን በእርሱ የምንኮራ ኢትዮጵያውያን ከቅዳሜ እስከ ፓሪስ አልፎም ለዘመናት የሚቆይ ደማቅ ታሪክ በመጻፍም የፌሽታ ቀን እንድናሳልፍ አድርጎታል። ኪፕቾጌን ከቀነኒሳ ያጣመረው የፓሪስ ኦሎምፒክ ሁለቱም ከአሸናፊነታቸው ስፍራ ሲያጣቸው ኬንያዊው የቶኪዮ አሸናፊ በመኪና ውድድሩን ጨርሷል። ኢትዮጵያዊው ቀነኒሳ በቀለ 39ኛ ሲሆን እጅግ አስቸጋሪ የተባለውን የፓሪስ ማራቶን በታምራት ቶላ አሸናፊነት ተጠናቀቀ። ያልተጠበቀው አሸናፊ የተገኘለት የፓሪስ ኦሎምፒክ በሄዱበት ለታሪክ አዲስ ያልሆኑት ኢትዮጵያውያን አትሌቶች ከሮም ጎዳናዎች በኋላ አበበ ተክቶ ያለፋቸው ርስት ወራሾች መሆናቸውን ያስቀጠሉ ጀግኖቻችን ዛሬም ድረስ ቀጥለዋል። አሸንፈናል፣ ዛሬም በልጆችሽ ኮርተናል ከሚል የድል ዜማ ጋር በእንባ የታጀቡ በርካቶችን በደስታ ያስፈነጠዘው የታሜ ወርቅ ምስራቅ አፍሪካዊቷን ሀገር ከብቶች ጠብቆ ያደገው የሰንዳፋው ጎበዝ አበበ ገዛኸኝ፣ ማሞ ጸጋዬ ፈይሳ ኢትዮጵያውያን ወክለው ባሸነፉበት መድረክ ፈጣሪውን ከፊት በማስቀደም የወርቅ ሜዳሊያ አጥላቂ ሲሆን ካፌዎች፣ ሆቴሎች፣ የሕዝብ መስተናገጃ በሆኑ ስፍራዎች ሁሉ እንኳን ደስ አለን የሚል የሰንደቅ ዓላማ ከፍታ ፍቅርም ታይቷል። መርቀው የሸኙት ክብር ፕሬዝዳንት ኤርፖርት እጠብቅሃለሁ ሲሉት ትህትና ከተሞላው መልስ ጋር ቀልባችንን የሰረቀው ኮከብ ከፈረንሳይ ጎዳናዎች ጋር ታግሎ ሀገሩን ለወርቅ ክብርም አብቅቷል። ታምራት ቶላ።
ከፍ አለልን ከፍ አለልን ሰንደቃችን፣ በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን፣ አሸንፈን አሸንፈን።